ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የዞብል ሚዲያ ቤተሰቦች፣ ዛሬ አንድ አዲስ ጥንቅር ይዘናል። ጥንቅሩም ከብሪታንያ እስከ አዘርባይጃን ይላል። ከብሪታንያ እስከ አዘርባይጃን ፑቲን ተደርጎብኝ ነበር ካሏቸው አምስት የግድያ ሙከራዎች እንዴት ተረፉ? የእንግሊዙ ዘ ሰን ጋዜጣ ከግድያ ሙከራዎች ውስጥ የዩክሬን ጦርነት በተጀመረ ሰሞን የተደረገ ነው ሲል ሙከራዎቹን የተመለከቱ ዘገባዎችን ይዞ ወጥቷል። ከግድያ ሙከራዎች በኋላ ፑቲን በሚንቀሳቀሱበት አካባቢ ሁሉም እንቅስቃሴዎችን አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾች ይከተሏቸዋል። ፑቲን ላይ የተቃጡ የግድያ ሙከራዎች ከቅርብ ወራት በፊት የተፈጸሙ ነበር ተብሏል። የሩሲያ ፕሬዝዳንት ከአምስቱ የግድያ ሙከራዎች እንዴት ተረፉ የሚለው የብዙዎቻችን ጥያቄ ቢሆንም ዘገባው ስላተራረፋቸው ሁኔታ ያመላከተው ነገር የለም። ይሁንና ፑቲን ከአምስቱ የግድያ ሙከራዎች መትረፋቸውንና በቅርቡ የተደረገው የግድያ ሙከራ የዩክሬን ጦርነት የተጀመረ ሰሞን መሆኑን የእንግሊዙ ዘ ሰን ጋዜጣ ዘግቧል። ፑቲን ከ2 ወራት በፊት በካውካሰስ አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበር ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬኑ የጦር ወታደራዊ መረጃ ኃላፊ ኪሪሎ ቡድኖቫቭ ተናግረዋል። ከዚያ ወዲህ ፑቲንን በሚንቀሳቀሱበት አካባቢ ሁሉም ሊያጋጥሙ የሚችሉ የግድያ ሙከራዎችና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾች ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር እና አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው ይላል የእንግሊዙ ጋዜጣ ዘ ሰን።